سناء تروي حديثا مريقا وضياء.
بسم الله، الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره الكافرون، ثم الصلاة والسلام على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، أيها المشاهدون والمشاهدات، أحييكم بتحية أهل الدار السلام، وهي السلام عليكم ورحمة الله وبركاته. ውድና የተከበራችሁ የአፍሪካ ቲቪ ፕሮግራም ተመልካቾቻችን፣ በየሳምንቱ ወደ እናንተ የሚደርሰው አላ በሲራ ወይም በእውቀት ላይ የተሰኘው ፕሮግራማችን በአላህ ፍቃድ በቀጥታ ስርጭት ወደ እናንተ የሚደርስ ይሆናል ኢንሻአላህ። የአላህ ስብሓነሁ ወተዓላ ርህራሄና በረከቱ ከእናንተ ጋር ይሁን እያልኩኝ የዛሬውን ፕሮግራማችንን በአዲስ ርዕስ ኢንሻአላህ ከሸሃችን ከሸህ ሙሐመድ ጣሂር ጋር አብረን የምንመለከተው ይሆናል። የዛሬው ርዕሳችን ኢንሻአላህ አተሰቡቱ ፊል አኽባር፣ በዜናዎች ጉዳይ ላይ ወይም ዜናዎችን ማረጋገጥ። አንድ ሰው ዜናዎችን ወይም ወሬዎችን ወይም ማንኛውንም አይነት ከሰው ወደ ሰው ሊተላለፍ የሚችል ነገሮችን ሰው ሲያስተላልፍ ማረጋገጥ፣ እርግጠኛ መሆን፣ ማጣራት የሚሉትን ነገሮች ከሻሃችን ጋር ዛሬ የምንመለከታቸው ይሆናል። እናንተም ኢንሻአላህ እስኪ አንድ ሰው በራሱ ኃላፊነት ከአፉ የሚወጣው ነገር አንብቦ ሊሆን ይችላል፣ ሰምቶ ሊሆን ይችላል። ኃላፊነቱ ምን ሊሆን ይችላል? እኔ ምን እያወራሁ ሊሆን ይችላል? እኔ የማወራቸው ወሬዎች አላህ ዘንድ ምን ያክል ሊያስጠይቁኝ ይችላሉ የሚለውን ራሳችሁን እየገመገማችሁ በቀጥታ ስልክ መስመራችንም ይሁን እንዲሁም በአፍሪካ ቲቪ.com ልትጽፉልን ትችላላችሁ ኢንሻአላህ። ቀጥታ ወደ ፕሮግራም እገባለሁ። ሻሃችን እንኳን ደህና መጣችሁ።
እንኳን አላህ አገናኘን። አልሐምዱሊላህ።
ጀዛኩሙላህ ኸይረን። እንግዲህ ዛሬ የመረጥነው ርዕስ ሐቂቀተን ከወቅቱ ጋር ከሰዓቱ ጋር በተለይም ባለንበት ይሄ 21ኛው ክፍለ ዘመን የሚባለው ዓለም ድሮ ስንማር አንድ መንደር ሆነች። Globalization أصبحت العالم قرية صغيرة፣ አንድ ትንሽ መንደር አከለች ነበር። ላኪን ዛሬ ግን أصبحت العالم في كف፣ يعني መዳፍ አከለች ነው አሁን እየተማርን ያለነው። ዓለም መዳፍ አክላለች። ይሄ በሚሆንበት ጊዜ ጥቅምም ጉዳት አለው። በተለይ ጉዳት ከሚያመጡት ከፍተኛው ችግር ስለ ዜናዎች አንድ ሰው information ኖች፣ ወሬዎች፣ እውቀቶች ሲደርሱ አለማረጋገጥ፣ አለማጣራት፣ እነዚህ ጉዳዮች ላይ ብዙ ሰዎች የመሳሳት ችግር በከፍተኛ ደረጃ ይከሰታል። ሐቂቀተን እስኪ በዚህ ጉዳይ ላይ መፍሁም አልኢስላም ወይም እስልምና ከዚህ ሊያስጨብጠን የሚችለው ግንዛቤ ምንድነው? ስለ ተሰቡት አልአኽባር ኢንሻአላህ።
ኢንሻአላህ። አልሐምዱሊላህ ረቢል ዓለሚን والصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا محمد وعلى آله وصحبه أجمعين وبعد أحيي المشاهدين والمشاهدات السلام عليكم ورحمة الله وبركاته.
ወዐለይኩም ሰላም ወራህመቱላሂ ወበረካቱ።
الله سبحانه وتعالى يقول في كتابه العزيز: يا أيها الذين آمنوا إن جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين በማለት በግልጽ መልእክቱን አስቀምጦልናል። ከዚያም ነቢያችን አለይሂ ሰላቱ ወሰላም በተግባር በንግግራቸውም ያስቀመጡት ሁኔታ አለ። ይሄ ተሰቡት የሚባለው ነገር ወይንም ተበዩን ነገሮችን ማረጋገጥ እንደ አረበኛ ቋንቋ ትርጓሜ የተሰጠው ብዙ አባባል ነው። ያው ሄዶ ሄዶ ማን ነው አጣርቶ አንድን ነገር ለማስተላለፍ ሲፈልግ የተጣራ መሆን አለበት፣ የተረጋገጠ መሆን አለበት። አንድን ነገር ሳያረጋግጥ አንድ ሰው መናገር ወይንም መስራት ከባድ ጎጂ እንደሆነ ወቱስቢሑ አላ ማ ፈዐልቱም ናዲሚን፣ ሰውየው ከፈጸመው ተሰራው በኋላ እንደገና በኋላ ተበዩን ይሆናል ነገር ይገለጥለትና ኪሳራ ላይ የሚወርቅበት ማነው አጋጣሚ ስለሚኖር መጀመሪያ ነገሮችን ማጣራት ይኖርባችኋል። የሰማችሁትን ሁሉ ለማስተላለፍ ለመናገር መሞከር የለባችሁም በማለት አላህ Subhanahu Wa Ta'ala በቁርአን ላይ መልእክቱን አስቀምጦልናል። እንዳልከው በተለይ ማነው በአሁኑ ሰዓት በብዙ መልኩ ነገሮች ይደርሳሉ፣ ዜናዎች ይደርሱናል። በጽሁፍ ደረጃ ማንም ይወጣሉ፣ በድምጽም ይወጣሉ። በሁሉም አላህ በሰጠን ኒዕማዎች ሁሉ ነገሮችን ማነው የማግኘት እድል ሰፊ ነው። من حكمة الله عز وجل مصدر التلقي አንድን ነገር ለመቀበል ሁለት ነገሮችን አላህ ሰጠን። ጆሮ ሰጥቶናል፣ አይን ሰጥቶናል።
ሱብሃንአላህ።
እንግዲህ የተለቂ ነው። አንድን ነገር ለመያዝ የምትችለው ለማወቅ የምትችለው ወይ አይተህ ነው ወይ ሰምተህ ነው።
ናም።
እነዚህ ሁለቱን ኒዕማዎች
እንግዲህ አኽባር ከሁለቱ ሊያልፉ አይችሉም። በዓለም ላይ ያሉ ዜናዎች በሙሉ።
ተናት አይዋ ያሉ ክስተቶች ማለት ነው ተዚህ ሊያልፉ አይችሉም። የሚሰሙ ነገሮች በጆሮ ነው የሚሰሙት። የሚታዩ የሆኑ ነገሮች ደግሞ ያው በአይናችን ነው የምንመለከታቸው።
ናም።
እነዚህ ሁለቶቹን ነገሮች አላህ ለመቀበል ከሰጠን በኋላ ወይንም ከመስጠቱ ጋር ሌላ ያንን የሰማነውን የሚያየነውን ነገር እንድናስተላልፍ የሰጠን ደግሞ ሌላ ኒዕማ አለ።
ሱብሃንአላህ።
ኒዕመተ ሊሳን ግን አንድ ነው፣ አንድ ነው እሱ።
አንድ ነው እሱ።
የምንቀበልበት ብዙ ነው፣ ሁለት ነው።
የምንቀበልበት ሁለት ሆነ፣ የምናስተላልፍበት አንድ ምላስ ሆነ።
አዎ ሁለት ነው። እንዲያውም ሁለቱም ያው double double ነው፣
ናም ናም።
አራት አቅጣጫ ያለው ነው። ያ ሆኖ ግን በአንድ ብቻ ነው። ኢርሳል ትንፈልግ ለማስተላለፍ ረድ ለማድረግ ትንፈልግ በምላስ ብቻ ነው። ዑለሞች የራሱ ምን ይላሉ? ተሰቡት ማድረግ እንዳለብን አመላካች ነው።
ሱብሃንአላህ
ስለዚህ በብዙ ነገር ማነው የተቀበልነውን ነገር በአንድ አካል ትናስተላልፍ በቃ ነገሮች ማነው መጣራት አለባቸው። የሰማነውን ሁሉ ማነው የምናወራ ከሆነ ያየነውን ሁሉ እንደዚሁ የምናስተላልፍ ከሆነ ትክክለኛ አይደለም ማለት ነው።
ሱብሃንአላህ።
ያ የደረሰው ነገር መጣራት አለበት። ተተጣራ በኋላ እርግጠኛ ከሆነ በኋላ ያንን ሪሳን እናስተላልፈዋለን። በጽሁፍም በእጅም ሊሆን ይችላል። በዛ መልኩ ነው እንግዲህ ነገሮች መተላለፍ ያለባቸው በማለት ያስቀምጣሉ።
ሐቂቃ ኡስታዝ ማለሽ አፍወን፣ በተለይም አሁን ያልኩት ነገር ማንኛውም ሰው ዜና ወይም ኸበር ያለውን የሚሰበስበው በሁለቶቹ ነገሮች ነው።
ሙሽኪላ
ወይ ያያል ወይ ይሰማል። አላህ Subhanahu Wa Ta'ala በከፍተኛ ደረጃ ተጠያቂዎች ናቸው ያላቸው አካላቶች ናቸው። ኢነ ሰምዐ ወልበሰር ወልፉአደ ኩሉ ኡላኢከ፣ ሁላቸውም ከነዚህ ተጠያቂዎች ናቸው ያላቸው ጉዳይ አንድ ሰው ወይ ሰምቶ ነው ወይ አይቶ ነው።
ካን መስኡል
ዓለሙ አሁን ለምሳሌ ዛሬ የሞላንበት በተለይ በዚህ ጉዳይ ላይ ነው። እነዚህ የሰማናቸውን ደግሞ አጣሪቱ ክፍል አንድ ናት ወደ ሌላ ለማስተላለፍ። ይሄ ምላስ የሚባለው በተለይ የምላስ አፋት አላህ Subhanahu Wa Ta'ala በከፍተኛ ደረጃ ያስጠነቀቀ ነቢያችን አለይሂ ሰላቱ ወሰላም ለሙዓዝ ኢብኑ ጀበል የተናገሩት ምክር ኩፍ አለይከ
ኩፍ አለይከ ሊሳነከ በምላሳቸው እንጂ በእጃቸው በመያዝ እና ያ ሰሃቢውም ሲጠይቃቸው አፈኑአኸዙ ቢማ ነተከለሙ ቢህ ብሎ ጥያቄ ቀረበላቸው።
ሱብሃንአላህ
ለመሆኑ በምንናገረው በምላሳችን እንቀጣለን እንዲህ ሲላቸው አፈላ የኩቡ الناس على مناخرهم أو قال على وجوههم إلا حصائد ألسنتهم።
ሱብሃንአላህ።
በጣም በምላስ የሚመጣ መከራ እንደለቀው በጣም ከባድ ነው።
እንግዲህ እሷ center መሀከል ቦታ ስለሆነች ነው።
መዘዙ በርካታ ነው
ነገርም ውሸት እንኳን ቢመጣ ወይም መጥፎ ነገር እንኳን ቢመጣ የሚቆመው የምታቆመው ኬላዋ እሷ ነበረች፣ የምታሳልፈው እሷ ነች። ትልቅ ነገር ለመሆኗ ይቺ ምላስ ወይም አፍ ምን ዜና ማስተላለፊያችን እሷ ላይ ተጠያቂነት አላህ Subhanahu Wa Ta'ala ማበረከተባት።
በጣም
ኸይር ጀዛኩሙላህ ኸይረን ኡስታዝ።
እና የምላስ ጉዳይ በጣም ከፍተኛ ነው። ተለቂ ለመቀበል ብዙ ታናስበው ማነው ሊደርስን ይችላል። አንተ ታታስበው ነገር ታያለህ፣ ታታስበው ማነው ትመለከታለህ። ለምን ሰማህ ለምን አየህ ላንባል እንችላለን። ድንገተኛ የመጣውን ነገር መቼም ጆሮ ሰተን አይናችንን ሰተን ማናያቸው የማይፈቀዱ ነገር ይኖራሉ።
ናም
ግን ዝም ብሎ ያልተጣሩ የሆኑ ነገሮች የሆኑትን ሊያጋጥመን ይችላል።
ናም
በዛ ላይ አይጠይቀንም። ግን ወደ ምላስ በሚጣራ ጊዜና ያን ያየነውን ነገር የሰማነውን ነገር አጣርተን ነው ማስተላለፍ ያለብን እንጂ የሰማነውን ሁሉ የምናስተላልፍ ከሆነ ያየነውን ነገር ሁሉ የምናስተላልፍ ከሆነ በተለይ ማነው በአሁኑ ሰዓት ብዙ የማመሳሰል ሁኔታዎች አሉ።
ሱብሃንአላህ
ሀይቃ ያልሆነውን ነገር ልክ ሀይቃ ማነው አስመስሎ ማነው የማቅረብ ሰውየው ሌላ ነገር እየተናገረ ወይንም ዝም ብሎ ፎቶውን ቁጭ አድርጎ የሚናገር አስመስሎ ብዙ ነገር እያየን ያለ ነው።
ናም
የሁሉ ባለበት ሰዓት በአሁኑ ጊዜ በጣም አርጎ ማነው ተሰቡት ነገሮችን ማነው ማጣራት ማረጋገጥ በጣም አርጎ ማነው አንገብጋቢና አስፈላጊ የሆነ ጉዳይ ነው። እንዴት እናጣራለን የሚለውን ስንመለከት በተሰቡት እንግዲህ በተበዩን ከታዘዝን በእንዴት ነው የምናጣራው የሚለው መታየት አለበት።
ናም ጅደን።
በምንድን ነው የሚጣራው? ያ ለማስተላለፍ ያሰብነው ነገር በራሳችን ያየነው ወይንም የሰማነው ነገር ሙባሸረተን መሆን አለበት። ይሄ አንዱ የማጣሪያው መንገድ ነው። አይተሃል፣ ሰምተሃል፣ እርግጠኛ ነህ። ያ ነገር ሲተላለፍ ደግሞ አንተ በማስተላለፍህ ምንድን ነው የሚያመጣው? ይሄ መታሰብ አለበት። ኢማሙ ነወዊ እንደተናገሩት አንድ ሰው ለመናገር በሚያስብበት ጊዜና መጀመሪያ ይህ መልእክት የማስተላልፈው ምንድን ነው?
ውጤቱ ናም
ምን ያመጣል? ይጠቅማል ወይስ ይጎዳል? ጎጅ ነው ተተባለ ማስተላለፍ የለብህም፣ ታቆመዋለህ። ጠቃሚ ነው ተላክ ታስተላልፈዋለህ። እዚህ መካከል ጉዳትም ወይንም ጥቅምም ሊያመጣ አይችልም የሚባል ከሆነ ፈሱኩቱ አውላ ይላሉ።
ሱብሃንአላህ
ዝም መባል አለበት ማለት አስቀምጠዋል። ስለዚህ በራሳችን እናጣራለን። ሌላ በጆሮአችን የሰማነው ነገር ሚነሲቃት ልክ በሐዲስ ላይ ማን ነው ሰነድ ኑሮ እየተጣራ ከሌ እንደዚህ ነው ከሌ እንደሚለው ሁሉ ሌሎችን ነገሮች ማን የምንሰማቸውን ነገሮች በዛ መልኩ ማጣራት አለብን።
ናም
ማን ነው ማን ይሄን ነገር ያስተላለፈው የተናገረው ማን ነው? ቂለ ወቃል መሆን የለበትም። ማን ነው አላህ ሶስት ነገሮችን ማን ነው ይጠላባቸዋል ብሎ በሚለው ሐዲስ ላይ ነቢያችን የተናገሩት ኢነላህ የክረሁ ለኩም ሰላሰን ቂለ ወቃል ወከስረተ ሱአል ወኢዳአተል ማል በሚለው ሐዲስ ላይ ቂለ ወቃል ማለት እንግዲህ ያው ዜና ማስተላለፍ ማለት ነው።
ሱብሃንአላህ እንደው አሉባልታ የሚባለው በአማርኛ
አሉባልታ የሚባል ነገር ማስተላለፍ ያንን መቆጠብ እንዳለብን ነው እንግዲህ የተቀመጠው። እና ይህንን በእነዚህ በሁለቶቹ ነገሮች ማጣራት የምንችለው ለማለት ፈልጌ ነው። አንድ በራሳችን ያየነው የሰማነው ሙባሽር የሆነ ነገር ማለት ነው። ያንንም ደግሞ ትናስተላልፈው በምላሳችን ትናስተላልፈው ወይ በጽሁፍም ሊሆን ይችላል። ጥቅም አለው ጉዳት አለው። ትልቁ ነገር ያ ነው መታየት ያለበት። እኛ እርግጠኛ የሆነውን ነገር ነው ምን አለ ብናስተላልፈው መባል የለበትም። ነቢያችን እንኳን አለይሂ ሰላቱ ወሰላም ስለ ጊባ ሲናገሩ ለሰሃቦች ማን ነው ታውቃላችሁ ምናምን ሲሏቸው አናቅም ሲሉ ዚክሩከ አኻከ ቢማ ያክረህ፣ ወንድምህ በሚጠላው ነገር በሌለበት ቦታ ማንሳትህ ነው።
ናም ሱብሃንአላህ ይሄ ነው ሐሜት የሚባለው።
ይሄ ነው ሐሜት ጊባ የሚባሏቸው። ወይን ካነ ፊ አኺ ብለው ጥያቄ ቀረቡ። ቢኖርበትስ ያለበትን ነገር ከሆነ ፈዛሊከ ሁወል ጊባ፣ ጊባ ማለት ይሄ ነው አሏቸው። ያለበትን የሰራውን ጥቁር ነው፣ አጭር ነው፣ ረጅም ነው፣ በቃ እሱ የሚያስከፋ የሆነውን ነገር መናገር ነው በማለት ነቢያችን አለይሂ ሰላቱ ወሰላም አስቀምጠውልናል። እና ስለዚህ ነገሮችን ሁሉ አጣርተን መናገር ትናቀርበው ጥቅምና ጉዳቱ መታየት አለበት የሚለውን ነው።
አፈወን ኡስታዝ ኸይር።
መርሐባ።
አሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱሁ።
ኸይር መርሐባ።
ርዕሳችሁ ማሻአላህ ደስ የሚል ርዕስ ነው። በተለይ በአሁኑ ሰዓት እንግዲህ ዓለማችን ፈትና ውስጥ የነበረ ነውና እኛ እንደ ሙስሊም ለምንናገረውም ሆነ ለምንሰማው ነገር አላህን ብንፈራ ነው የምለው። ብዙ ቤቱን መንደን ዓለምን ሁሉ እየበጠበጠ ያለ ነገር ስለሆነ አላህን እንፍራ። ጀዛኩሙላህ ኸይር ጀዛ ለርዕሱ። እና ሰሞኑን ደግሞ ትንሽ አፍሪካ ቲቪ እየተቆራረጠብን ነው። ሆን አላውቅም። አላህ ይጠብቅልን ይህንን ቻናል፣ እናንተንም አላህ ያቆያችሁ።
ኸይር።
ሁለተኛ ደግሞ ሼክ መሐመድ ጣሂርን መጠየቅ የምፈልገው አንድ ኪታብ ጀምረውልን ነበር። የጠሃው ኪታብ ሁለተኛው ክፍል ቆይቶብናል።
ጦሐዊያ
አዎ ኪታብ ሁለተኛው ክፍል ቆይቶብናል። እንግዲህ ያው ገዝታችሁ ማንበቡ ከሆነ የት አካባቢ እንደሚገኝ ብትጠቁሙን። ያኔ ከኪታቡ ትንሽ ከመግቢያው እንኳን ትልቅ ትምህርት ነው ያገኘንበት። ኪታብ ቢቀጥሉልን ማለት ነው። ያኔ እኔ አንድ ትልቅ ትምህርት ነው ከመግቢያው ላይ ያገኘሁት። እሱም አህለ ሱና የሚባለው በቅርብ የመጣ ነበር የመሰለኝ፣ ላኪን ከድሮም እንዳለ ከመግቢያው ላይ ስለተነገረ ሁለተኛው ክፍል እየጠበቅነው ነው፣ ቆይቶብን ማለት ነው። ጀዛኩሙላህ ኸይረን ጀዛ። ሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
ኸይር ኢንሻአላህ። አለይኩም ሰላም ወረሕመቱላሂ ወበረካቱሁ። እንግዲህ ኡሙ መሐመድ ከሱዳን አፍሪካ ቲቪም ሰሞኑን የቴክኒክ ችግር ነበረ። ኢንሻአላህ አሁን ተስተካክሎ በአየር ላይ እየዋለ ነው ያለ ነው። ወከዛሊከ እንግዲህ ኪታቡን ጦሐዊያን አዎ እንደጀመርኩ እኔም አውቃለሁኝ፣ የት እንደደረሰ ግን አላውቅም።
ኢንሻአላህ
አፍወን
እንግዲህ ወይት እንደደረሰኝ እንጠይቃለን በጋራ መላኩ ተላልፏል።
ኸይር መልእክቱ ተላልፏል።
እንግዲህ መሐመድ ጀማልን ይመለከታል፣ እንጠይቃለን።
ተከታትለው ይሄን ትምህርት ናም ተከታትለው ትምህርቱ እንዲደርሳቸው እንድታደርጉ ሐቂቃ ኸይር።
ችግር የለም ኢንሻአላህ ኢንሻአላህ። መርሐባ።
እና እነዚህን ዜናዎች ወይም ወሬዎች ለማጣራት በተለይ ሁለቱን ነገሮች
እና ዜናዎችን አጣርተን እንኳ ትክክለኛ መሆኑን ብናውቀው ከያን ታወቅነው በኋላ ትናስተላልፈው ምን ያመጣል? ይሄ ነው በጣም አድርጎ የሚገደን። ምንድን ነው የሚያመጣው ጥቅሙ ምንድን ነው? ይሄን መልእክት በማስተላለፌ የሚገኝ ጥቅም አለው ወይንስ ጉዳት ያመጣል ብሎ ማነው ማመዛዘን የሚለው ነገር የመዘንጋት ባህሪ አለ በብዙዎቻችን ላይ ማለት ነው። አይ እውነተኛ ከሆነ እኛ እርግጠኛ ከሆነ ምን ችግር አለው ብለን እናወራለን። ግን ያ ነገር በኋላ ማነው ጸጸት ላይ ማነው ሊጥለንም ይችላል። ልክ ቅድም እንዳልኩ ኢማሙ ነወዊ እንዴት ተናገሩት? መጀመሪያ ማነው ይመዘናል። ጥሩ ነው ያስተላልፈዋል፣ መጥፎ ነው ይቆጠባል። እዚህ መካከል ከሆነ አለየለትም ማለት ነው። እንግዲህ ይጠቅም ይሆን አይጎዳ ታጠራጠረው መተው ነው ያለበት አሉ።
ሱብሃንአላህ።
በዛ መልኩ አጣርተን ነገሮችን ማስተላለፍ እንደሚጠበቅብን ነው። እንግዲህ ቁርአናዊ የሆነ ትእዛዝ ነው፣ የነቢያችንም ትእዛዝ ያለበት ነው። በተለይ ማነው በጊዜያችን ሚን አደም ተሰቡት ነገሩን ቀለል አድርጎ ማነው በመመልከት የሆነ ነገር ተመላስ ማነው ይወጣል። ከዛ በኋላ ሰውየውም የሁል ጊዜ ማነው ጸጸት የሚመጣበት የሚያመጣበት በአኺራ ማነው የሚያስቀጣ ደረጃ የሚያደርሰው ከአለማረጋገጥ የተነሳ ወይንም ያረጋገጥነውን ነገር ታናመዛዝን በማስተላለፍ ብዙ ጉዳቶች ያመጣሉ በዱንያችንም ላይ በአኺራችንም ላይ። እና ይህንን ነገር ሁሉም ወንዱም ሴቱም ትኩረት በመስጠት ተግባራዊ ልናደርገው ይገባል።
ናም ኸይር
ነገሮች በመጡ ቁጥር የመጡትን ሁሉ ማነው ማውራት የለብንም። ነቢያችን እኮ አለይሂ ሰላቱ ወሰላም ከፋ ቢልመርኢ ከዚበን አን ዩሐዲሰ ቢኩል ማ ሰሚዐ አሉ።
ሰለላሁ ዐለይሂ ወሰለም። ሱብሃንአላህ።
ቅድም እንዳልነው እንግዲህ በጆሮ ብዙ ነገር ይሰማል፣ በአይናችን ብዙ እናያለን ብለናል። ያ የተሰማ የታየ ነገር ሁሉ መተላለፍ የለበትም። ያን የሚያደርግ ከሆነ በቃ ውሸታም ቀጣፊ ነው የሚያሰኝ፣ ከዚህ የበለጠ ሌላ ነገር የለም።
እውነት እንኳን ቢሆን የሰማውን ሁሉ እንደው የሚያወራ ከሆነ ውሸታም ከመባል አይዘልም።
ሁሉ መተላለፍ የለበትም ማለት ነው። የምታስተላልፈው እንዳልነው ትታመወዳደረው እኮ ማነው የሚቀር ነገር አለ። ጠቃሚ ነው ጎጂ ነው የሚለው ማነው ውድድር ውስጥ ማነው ትታስገባው የሆነ እየቀነሰ የሚሄድ ነገር አለ።
ናም ናም
ግን የሰማው ነው የተባለ እንዲሆነ እንዲሆነ ትትል ወደ ያልተባለው ነገር ማነው ወደ መዋሸትም ሊያደርስም ይችላል። እና ስለዚህ ነቢያችን አለይሂ ሰላቱ ወሰላም ከፋ ቢልመርኢ ኢስመን አን ዩሐዲሰ ቢኩሊ ማ ሰሚዕ፣ ሙእሚን የሆነ ሰው ወንድም ይሁን ሴት እንደ የሰማውን ሁሉ ማስተላለፍ የለበትም።
ሱብሃንአላህ ሱብሃንአላህ
ተሰቡት ማድረግ አለበት። ከተረጋገጠ በኋላም እንደገና አመዛዝኖ ማስተላለፍ እንዳለበት ከፍተኛ የሆነ ትምህርትና ምክር ሰጥተውናል። በትምህርታቸው በነቢያችን ባስተላለፉን እንግዲህ ሁላችንም ተጠቃሚ መሆን ይጠበቅብናል። ማወቅ ብቻ አይደለም ተግባሩ ነው። በአሁኑ ሰዓት እውቀት በተለያየ በብዙ መስመሮች እያየናቸው እየሰማን እያወቅን ነው የምንልበት ጊዜ ላይ ነው ያለነው።
ናም
ግን ወደ ተግባሩ በሚመጣበት ሰዓት በጣም ተቃራኒ ሆኖ ነገሮችን ማነው ያለማጣራት በተለይ በተለይ ይሄ የምናስተላልፈው ነገር በግለሰብም ላይ ሆነ ወይንም ማነው በህብረተሰብ ላይ በሀገር ላይ ጉዳት የሚያመጡ ነገሮች ሊሆኑ ይችላሉ።
ተቃራኒ ነው። ናም
ብዙ ነገሮችን ማነው እንደምንሰማቸው እንደዚህ ያሉ ነገሮችን ያው ብድግ አድርጎ ማነው ማስተላለፉ ማለቱ ልክ አንድ አካባቢ ማነው የሆነውን ነገር ያን እንትናሰራጨው ያን ልክ ከልመረድ العدوى ተላላፊ የሚባለው በሽታ እንደዛም ሊሆን ይችላል፣ ወረርሽኝ ይሆናል ማለት ነው።
ናም ወረርሽኝ ይሆናል።
ስለዚህ
በተለይ አፈወን ኡስታዝ ሐቂቀተን ያልኩኝ ሁለት ነገሮች እንዴት ወሬን ማጣራት አለበት አንድ ሰው? አፈወን ስልክ አለ። ሰላም አለይኩም ወራህመቱላህ።
ሰላም ረህመቱላሂ ወበረካቱ።
አብደላ ከስዑዲ
አይዋ
መርሐባ፣
ማሻአላህ ስለ ጥያቄያችሁ ገና አሁን እየደረስኩበት ነው። ማሻአላህ ብያለሁ።
ባረከላሁ ፊክ።
ስለዚህ እና ስለ ዚና ምናምን እያወራችሁ ነበር። አንድ ሰው ዚና ሰርቶ ቢያወራው ራሱ ቢያወራው እንደምን ይቆጠራል? አንዳንድ ሰው እንደ ስራ ብሎ የሚቆጥረው አለ የሚያወራ ምናምን።
ወሬን እንደ ስራ
ዚና ምንድን ነው ያለው?
ምንን ድምፅህ ቴሌቪዥን አጠገብህ ካለ ቀንሰው። አብደላ
አዎ
ጥያቄው እንዴት ነው?
አብደላ ጥያቄህን ድገመው፣ ቴሌቪዥኑን ቀንስና።
ያኔ አንዳንድ ሰው እንደ ስራ ብሎ ነገሬ ብሎ እንደ ማንኛውም ወሬ የሚያወራም ሰው ይኖራል። አንዳንድ ሰው ያስ እንዴት ይታያል ለማለት ፈልጌ ነው በራሴ።
ማንኛውንም ወሬ ነው ወይስ እንዴት ነው የወሬው?
ያኔ ስለዚህ ዚና የሚያወራም አለ ራሱ እኔ እንዲህ አድርጌያለሁ ብሎ በቃ ያው እንደ ተግባር እየቆጠረ የሚያወራ አንዳንድ ሰዎች።
አሃ መጥፎ ተግባርን እንደ ኸይር አድርጎ ማለት ነው። ኸይር
አይዋ እንደዛ ነገር ነው። ጀዛከላህ ኸይር ማሻአላህ ብያለሁ።
بارك الله فيك አብደላ ከስዑዲ፣ جزاك الله خيرا። ኸይር ኢንሻአላህ። ሁለቱን ነገሮች ሐቂቃ ሸሆቹ ተርኪዝ ማድረግ ያለብን ነገሮች አሉ። በተለይም እንዴት እናጣራ ይሄን ነገር። አሁን በጣም ከፍተኛ ችግር የሆነው የእያንዳንዱ ሰው የአቅም ችግር፣ እያንዳንዳችን በግለሰብ ደረጃ ስንመጣ ያቃተን ይሄ ነው። እንዴት እናጣራ የሚለው ሁሉም ሰው በየቤቱ ሊያስብበት ይገባል። ሐቂቀተን አንደኛ ሰው በጆሮው በአይኑ የሰማው ጉዳይ እስካልመጣ ድረስ አሁን ያልኩኝ ጉዳዮች ምንም እንኳን እውነት ቢሆንም ነገሩን ወደ ማውራት ምንም ጠቃሚ መስሎ እንኳን ቢታየውም ነገሩን ወደ ማውራት መሄድ የለበትም። ለምሳሌ አንዳንድ ሰዎች ጆሮአቸው ሳይሰማ አይናቸው ሳያይ እስልምና በዚህ የተነሳ የተረዳ ወይም ሐቅን የገለጽን መስሏቸው ውሸት የሚያወሩ አሉ። በፌስቡክ ይለጠፋል፣ በዋትስአፑ፣ በስካይፒው፣ በ social media አጠቃላይ ይለቀቃል። እውነት ምናልባት በዚህ እውነት ነው ግን ምን ችግር አለበት ለእስልምና ድጋፍ ነው ምናምን በማለት ይህን የሚያረጋ አይናቸው ጆሮአቸው ያልሰማ ነው ሐቂቀተን ከማውራት ሁላችንም አንቱ ያልኩትን መድገሜ ለምን አስፈልገኝ በእያንዳንዳችን ቤት ተርግዝ እንድናደርገው። ሁለተኛ ዜና ይመጣናል በየቤታችን በየቦታችን። ሁለተኛ ቢያንስ ሰነዲ ልክ በዲናችን ውስጥ ወይም በሐዲስ አስተምህሮ ሰነድ የሚባለው ሲልሲላ የሐዲስ ሰነድ እንዳለው እያንዳንዱ ወሬ ከምንጩ ለማጣራት ሰው ያስፈልጋል። እኔ ለምሳሌ አሁን አንድ ነገር የዕልም ችግር ቢቸግረኝ ሼህ መሐመድ ጣሂርን ደውዬ እንዲህ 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 ያለ ነገር አለ እውነት ነው ወይ? እያንዳንዱ ሰው ከአቅሙ በላይ ከሱ የሚሻል ሰው አለው። ሁሉም ሰው በየቦታው ለምሳሌ እኔ ቢቸግረ አባቱ ያለ አባቱ፣ ወንድሙ ያለ ወንድሙ፣ እያንዳንዱ ሰው ወደ ወሬው ቅርብ ይሆናሉ፣ ሊያጣሩት ይችላሉ። አቅም ያላቸው ብለን የምንገምታቸውን ሰዎች ወይም አካሎች የማጣራት ስራ ብንሰራ አለይኩም ሸሆቹ ያሉትን እዚህ ጋር ለመድገም ፈልጌ ነው። ጀዛኩሙላህ ኸይረን ሸሆቹ። ኸይር ወደ እንትኑ ከመሄዳችን በፊት አህምያነቱ ላይ የሚጨምሩት አለሁ?
ኸይር አህምያነቱ እንግዲህ ከዚሁ እየተነጋገርን ካለ ነው።
አፍወን እዚህ ጋር ምንድነው አብደላ የጠየቀውን ስንጨምር መሰለኝ።
ናም የአብደላ ጥያቄ አንድ ሰው መጥፎን ነገር አሁን እንግዲህ እየተነጋገርን ያለ ነው ከሌላ በኩል የተሰሩ የተደረጉ ነገሮችን ያየውን የሰማውን መናገር አጣርቶ መናገር አለበት፣ ይሄ ጥሩ አይደለም የሚለውን ሲሰማ ነው እንግዲህ ሰውየው ራሱ የሰራውን ስራስ መናገር የሚለው ጥያቄ ያቀረበው።
እና መጥፎን
እንግዲህ አንድ ሰው በተለይ ማነው መጥፎ የሆነውን ነገር ደጉንም ቢሆን ማነው አስፈላጊ አይደለም።
በተለይ መጥፎውን ሱብሃንአላህ
አንድ ሰው ጥሩን ነገር ማነው ተሰራ ሌሎች ሰዎች በመልካም ስነ ምግባሩ በጥሩ ስራው ቢያነሱት እሱ ፊቱ ማነው ካልሆነ ችግር የለውም።
ሱብሃንአላህ
በፊቱ ሆኖ ግን ሌላ ኩራት የሚያመጣበት ምናምን ከሆነ ያም ጥሩ አይደለም።
ሱብሃንአላህ
በተለይ አሁን ወንድማችን አብደላ እንዳቀረበው መጥፎን ስራ ሰውየው መሰተር ነው እንጂ ያለበት የራሱንም ሆነ የሌላን ሰው ማጋለጥ ተገቢ አይደለም።
ሱብሃንአላህ
ራስንም አጋልጦ ማነው መስጠት እንዲህ ሰርቼ እንዲህ አድርጌ እንዲህ ብሎ ከወንድም ከሴትም የሚገኝ ነገር አለ ይሄ። ምክንያቱም ደግሞ እንግዲህ የሚያደርጉት ለማሳሳቅ እንደ ጨዋታ ዝም ብሎ በሚል መልኩ ይሄ ደግሞ የሚቀለድበትና ቧልታ የሚደረግበት ነገር አይደለም። አንድ ሰው ታጠፋ ጥፋቱን አውቆ ፊማ በይነሁ በይነ አላህ ተውባ ማድረግ ነው ያለበት። እንደዛ አድርጌ እንደዛ ማነው ካለ በራሱ ማነው ኢቅራር እያደረገ ነው ያ ሰው እና በሸሪዓ በሚተዳደርበት ሀገር ቢሆን ያው በዛ በተናገረው ነገር ያስቀጣዋል። አንድ ሰው ማነው ወንጀለኛ ሊሆን የሚችለው ሲመሰከርበት ወይ በራሱ ሲያምን ነው እንደ ሸሪዓ።
ነዓም
ስለዚህ ሰውየው በራሱ ላይ ጥፋትን ማረጋገጥ የለበትም።
ሱብሃንአላህ
ለምን ተብሎ ማነው ይናገራል? ለምንስ ያስተላልፈዋል? ይሄ ጥሩ ነገር አይደለም፣ መጥፎ ነገር። ጥሩም ነገር ደግሞ ከሆነ ያ ጥሩ ብሎ የሰራውን ነገር አላህ ዘንድ ተቀባይነት ይኑረው አይኑረው አያውቅም። ስለዚህ አላህ ተቀብሎኛል አልተቀበለኝም ብሎ ስጋትና ዱዓ ማድረግ ነው እንጂ ያለበት እንደዚህ ሰርተ ነው እንደዚህ አድርገ ነው ምናምን እያለ በራሱን እንግዲህ ትልቅ ማድረግ ትልቅ አድርጎ ማነው ማስቀመጥ ተገቢ አይደለም እና መጥፎን ነገር ማስተላለፍ የለበትም ጥፋት ነው የሚለው ነው።
ኸይር
እዚህ ላይ ሌላ ሰው አንድን ሰው ማነው ዝሙት ሰርቶ እንደዚህ ብሎ ደግሞ ተተናገረ ይህም ደግሞ የከፋ ትልቅ ወንጀል ነው። አንድ ሰው በዝሙት ተተባለ ስሙ ተተነሳ አራት ምስክር መኖር አለበት።
ሱብሃንአላህ
አንድ ብቻ ወይንም ሁለት ሶስት ሰዎች ማለት ቢመሰክሩ ሶስቱም ይገረፋሉ ነው ሸሪዓ፣ አራት እስካልሞላ ድረስ።
ሱብሃንአላህ
አንተ ደግሞ ማነው አራት ምስክር አንድ ሴትና ወንድ ግንኙነት ያደረጉ ማነው አየህ ብሎ እንትን ለማለት በጣም ከባድ ነገር ነው።
ሱብሃንአላህ
የተገኘውም የተቀጡ ሰዎች በነቢያችን ጊዜ ተዛ በኋላ በራሳቸው ከእምነታቸው በመነሳት በማመን ኢዕትራፍ በማድረግ ነው እንጂ በሽሁድ ምስክር ማነው በመቅረብ መልኩ እንትን የተባለ ነገር የለም። በጣም ከባድ ነው። አንድ ቤት አይቻቸዋለሁኝ፣ አብረው ቤት ገብተው ነበር፣ ተሳሳቁ ነበር፣ ጨብጧት ነበር፣ አያዋጣም።
መርፌና ክር
እንደዛ ሆኖ ማን አይቻለሁ ብሎ አራት ሰው ካልመሰከረ ያስቀጣል። ሐድ القذፍ ይባላል። 80 ግርፋት ያለበት ነው። በዱንያ ባይገረፍ አኼራ ይገረፋል ሰውየው። ምናልባት ሸሪዓ ተጥቢቅ የማይደረግበት ሀገር ሊሆን ይችላል ሰውየው ያለው፣ ግን አማም አላህ መጠየቁና መገረፉ ማነው አይቀርም እና ጥንቃቄ ማድረግ አለብን ለማለት ፈልጌ ነው።
ኸይር ሸዎቹ የመጀመሪያውን ክፍል ጊዜያችን ሐቂቃ ያላወቅነውም እያለቀ ነው። ከረፍት በኋላ እንመለስበታል ኢንሻአላህ። ውድና የተከበራችሁ የፕሮግራማችን ተመልካቾች፣ አተሰብቱ ፊል አኽባር በዜናዎች ማረጋገጥ ላይ ወይ ዜናዎችን በማጣራት ላይ ከፍተኛ አቋም መውሰድ አለብን በሚል ርዕስ ሸዎቹ ጋር እየተወያየን ያለ ነው። ኢንሻአላህ የመጀመሪያውን ክፍለ ጊዜ ጨርሰናል። ሁለተኛው ክፍለ ጊዜ ከረፍት በኋላ እንገናኛለን። ብዙም አትራቁ፣ በቅርብ ጠብቁን ኢንሻአላህ።
تطفى نيران الهموم.
የቢላል ቲዩብ በዩቱብ ተከታታዮች ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ውድና የተከበራችሁ የፕሮግራማችን ተመልካቾች በእውቀት ላይ የተሰኘውን ፕሮግራማችን በመከታተል ላይ እንገኛለን። ከረፍት በኋላ ተመልሰን መጥተናል። ኢንሻአላህ ዜናዎችን ወይም ወሬዎችን እንዴት አድርገን እናጣራ የሚለውን ከሸዎቹ ጋር እያየን ነው። እንግዲህ በእያንዳንዳችን በያለንበት ቦታ ሐቂቀተን በተለይም ማንነትን የሚያስገመግሙ ጉዳዮች፣ ማንነትን ሊያሳጡ የሚችሉ፣ ያለንበት ዘመን ማንነትን ሊያዋድቅ የሚችል፣ ሊያፋጥን፣ ውድቀትን ሊያፋጥን የሚችል ሰዓት ላይ ነው ያለንበት። ስለዚህ እያንዳንዳችን ዜናዎችን፣ ወሬዎችን ማረጋገጥ፣ ምላሳችንን መቆጠብና ጆሮና አይኖቻችንን እንዲሁ አኽባር እንዴት ማግኘት እንዳለባቸው በደንብ አድርገን ጠንቅቀን ማወቅ አለብን ኢንሻአላህ። አሁን ቀጥታ የምንሄደው ወደ አይነቶቹ ነው ኢንሻአላህ። ሸዎቹ ባለፈውን ጨርሰን ከሆነ አንዋዕ ተሰቡት የማረጋገጥ የማጣራት አይነቶቹ እንዴት ናቸው? እንዴት ነው?
ጥሩ እንግዲህ አህምየተ ተሰቡት የሚለው ከቁርአን አያት ከነቢያችን ማነው ንግግር ለማግኘት እንችላለን። ትልቅ ሚነል አኽላቅ አልመህሙዳ ለኩል ሙስሊሚን ወሙስሊማ ትልቅ ስነ ምግባር ማነው ከሚባሉት ውስጥ ተሰቡት የሙእሚኖች ዋና ጸባይ ነው። በጣም ማነው አንገብጋቢ፣ አሳሳቢ፣ አስፈላጊ ለመሆኑ የሚያመለክተን በቁርአን ማነው የታዘዝንበት ጉዳይ መሆኑ ነቢያችንም አለይሂ ሰላቱ ወሰላም ነገሮችን እንድናጣራ ማስተማራቸው ማዘዛቸው ከባድ መሆኑና አሳሳቢ መሆኑን የሚያሳይ ነው። ሁላችንም ልብ ልንለው ይገባል። እንግዲህ አንዋዕ ተሰቡት የሚለውን ስንመለከት ተሰቡት የምናደርግባቸው ነገሮች በሶስት መልኩ ዑለሞች ያስቀመጡት አጋጣሚ አለ። አንደኛው ፊል ቀውሊ ዐለ አላህ፣ በአላህ ላይ ማን ነው ቃል አላሁ ተዓላ ብለን ትንናገር ይሄ ራሱ ተሰቡት ያስፈልገዋል። እኛ ማን ነው የፈለግነውን ነገር ተተናገርን በኋላ መረጃ እንዲሆነን ብለን የቁርአናት ልንጠቅስ እንችላለን። እኛ ካሰብነው ጋራ ያ ነገር ትክክል ነው አይደለም ትልቅ እውቀት ያስፈልገዋል። የዚህ ተሰቡት ደግሞ በጣም እውቀትን ማነው የሚወስን ነው።
እንደው ዝም ብሎ ማነው ቋንቋ አወኩኝ ብሎ ማነው ወይንም እሱ ከሚያውቀው ቋንቋ ጋር ገጠም ስላደረገለት ቃል አላሁ ተዓላ ብሎ አንድ ሰው እሱ ለተናገረው ንግግር ማጠናከሪያ እንደ መረጃ አድርጎ መውሰድ የለበትም። በትክክል ያ ነገር ከአላህ ጋር ወይንም በቁርአን የተጠቀሰው የቁርአን አንቀጽ እሱ ካለው ሀሳብ ጋር ወይንም እሱ ካቀረበው አህካም ጋር ተያያዥነት ያለው መሆኑን ከሱ በፊት ያሉ ቀደምት ማነው ዓሊሞች እንደ መረጃ የተጠቀሙበት መሆን አለበት እንጂ ዝም ብሎ ሁሉም ማነው በመሰለው ሁሉም ሰው እኮ ማነው በቁርአን በሐዲስ ማነው ሁጃ እናደርጋለን ይላል።
ናም
ግን ተሰቡት የሚባለው ነገር ማነው ስለሌለ ነው። ስለዚህ በአላህም ላይ ተሰቡት ማድረግ አለብን። ስለ ቁርአን ስንናገር ቃል አላሁ ተዓላ ብለን መረጃ ብለን ስናቀርብ ያ መረጃ ለዛ ለተባለው አህካም ወይንም ለዛ ለተባለው ማነው ቂሷ ተስማሚ ነው ወይ ሙጣቢቅ ነው ወይ ዲላላው ምን ያህል ነው? አንዋዕ ዲላላን ማነው በተለያየ መልኩ ያስቀምጡታል። ወደዛ ንገባም ያንን ማረጋገጥ ይኖርበታል ማነው አንድ ሰው እንጂ እንደው ዝም ብሎ ቃል አላሁ ተዓላ ምናምን ንግግሩ ወይ ለማጣፈጥ ተቀባይነት ማነው እንዲያገኝ ብሎ መስሎትም ሊሆን ይችላል። እንደዛ ማድረግ የለብንም። ወላ ተቅፉ ማ ለይሰ ለከ ቢሂ ዒልሙን ብሎ አላህ በቁርአን ላይ እንደነገረን፣ ስለዚህ ያን መረጃ የምናቀርበው ቁርአን ተዛ ተተባለው ነገር ጋር ተስማሚ መሆኑን መረጃ ለመሆኑ ተሱ ቀደም ያሉ የተሻሉ ማነው ዓሊሞች ያስቀመጡት መሆን አለበት እንጂ ሁሉም ሰው ማነው እየተነሳ የሱን ሀሳብ ለማጠናከሪያ መሆን የለበትም ቁርአን።
ልክ እንደ በእጅ ብልጫ እንደሚባለው ሰዎች እየተነሱ የድጋፍ አይነት ነገር ሳይሆን ቀደምት ሰለፎች ወርቃማው ዘመን ትውልድ የሚባሉት ሶሐቦች እንዴት እንደተጠቀሙት አያቱን ሐቂቃ ይሄን ያልኩት ንግግሬ በቁርአን አያት ትክክለኛ ደሊል አለው፣ ደሊሉ ጧቢቅ የገጠመ ነው ወይስ አይደለም? የሰው እጅ ብልጫና የኔን ነፍስያ ሳልመለከት ደሊሉ ገጥሟል አልገጠመም ብለን መሄድ አለብን ማለት ነው። በተለይም አሁን ናም
ቁርአን ለመረጃ ስናቀርብ እዛ ለጉዳይ ሙጣቢቅ ነው ወይ ተስማሚነት አለው ወይ ዲላላው ምን አይነት ነው ያመላክታል፣ ይሄ ነገር ይረዳኛል የሚለውን እርግጠኛ መሆን አለበት።
ናም ሰዎች በተለይ አብዛኛውን ጊዜ ቃል አላህ ቃል ረሱል ሲሏቸው ሊያምናሉ ብለው ሰዎች ዝም ብለው መረጃ ያልሆነውን ነገር ራሳቸው ሐሳብ ጋር የገጠመ አስመስለው የሚጠቀሙ ሰዎች አሉ።
አዎ
ቃል አላህ ሲሉ ሰው ልቡ ትርትር ይላል፣ በአላህ የሚያምን ሰው።
አዎ
የዚህን ጊዜ ሰዎች ይህንን መረጃ ይጠቀሙታል ብዙ ጊዜ ሰዎች ማለት ነው።
አዎ።
ኸይር ኢንሻአላህ።
ስለዚህ ተሰቡት ያስፈልገናል የተባለበትም ለዚህ ጉዳይ ነው። ሌላው ሁለተኛው ከዛሊከ ፊ ነቅል አልአኽባር አን ረሱል ሰለላሁ ዐለይሂ ወሰለም ተነቢያችን እንደዚህ ብለዋል ብለን ስናስተላልፍ ያን የሰማነውን ነገር አሁንም ማጣራት አለብን። ሐዲስ ሰነድ ያለው ሰንሰለት አለው። አላህ ለዚህ ማነው ዑለሞችን እንግዲህ ተህያ ማነው በማድረግ ነገሮችን ማነው አጣርተው ይሄ በሰነድ ማነው የነቢያቶች ንግግር ማነው መተላለፍ የነቢያችን ኻስያ ነው። በሌሎች ማነው ሃይማኖት ላይ የዚህ አይነት እንትን የለም።
ሱብሃንአላህ
ስለዚህ ብዙ የተዘባረቁ ነገሮች አሉ። ግን ይሄንኛው እከሌ ተከሌ እከሌ ተከሌ ተነዛም ሰዎች ማነው እየተጣራ እየተጣላ ነው።
ሱብሃንአላህ የሚገርም
አንድ ሐዲስ ማነው ዶዒፍ ነው እንደዚህ ነው ማነው ሲባል የነቢያችን ንግግር አይደለም ዶዒፍ የሚባለው። አንድ ሰው ይባላል ኪታብ ምናምን ሲቀሩ ስለ አዳበል ውዱእ ምናምን ሲነገር ደረሳው ነው አሞጣ የሚባል ታውቃለህ መቼም ይመስለኛል።
ናም
እንግዲህ ሀገራችን እንደዛ ነው የሚባለው።
ናም አሞጣ ይባላል የሚያጣኑት ማለት ነው።
አዳማጮቻችን ያውቁት እንዲሁ አላውቅም። የሚያጣና አናባቢ ማለት ነው ከሸህየው በታች እዛ ሲያሞጥል ተውዱ በኋላ ማነው እና አንዘልናሁ ማነው መቅራት ምናምን የሚለው እንደ ሐዲስ ተብሎ የተጻፈ አለ።
ናም የሚያናብ
ያንን ሲናገር በጎን ባላገር አለ አዳማጭ ማለት ነው ያልቀራ ዱኢፍ ነው ይሄ ምናምን ይላል። ተናደደ ያው ሰው ብድግ ብሎ ማነው ይዞ ያንን ደረሰ እሾሆቹ አጠገብ ይዤ ነው የምሄደው፣ እንዴት የነብዩ ንግግር ዶዒፍ ትላለህ ብሎ ወሰደው ይባላል።
ሱብሃንአላህ
እንግዲህ ዶዒፍ የሚያሰኘው የዚህ ሰነዱ ላይ ያለ ችግር ነው እንጂ ትክክል የነብያችን ሰዎቹ ላይ ችግር ያለበት ከሆነ የሐዲስ ዶዒፍ የሚባለው ተዛ የተነሳ ነው እንጂ ከነቢያችን ንግግር አንዱ መርጠን አንዱ የምንጥለው ነገር የለም።
ወሬውን ያስተላለፉት ሰዎች ላይ ሱብሃንአላህ
ሁሉም ትክክል ነው የነቢያችን። ግን እዚህ መካከል ያ ቃላቱን ያስተላለፈው ሰው ከሌ ከሌ ሲባል ሙተሃም ቢልከዚብ አው ቢከዛ ቢከዛ ብዙ ዑይቦች አሉ ሐዲስ ነው ተቀባይነት እንዳያደርጉ የሚያደርጉ እና እንደዛ መጣራት ይኖርበታል። ለዚህ ብሎ ማነው ሐዲስ ነው ቃለ ረሱሉላህ ብሎ ማነው ዝም ብሎ በፌስቡክ ማነው በዋትስአፕ በጻፍ እያደረገ ቃለ ረሱሉላህ ቢል ይህም ትልቅ ዛቻ ያለበት ነው።
من كذب علي متعمدا فليتبوأ مقعده من النار ነው ያሉት ነቢያችን عليه الصلاة والسلام። እንደው በአላህ ላይ በነቢያችን ላይ አይዋሽም። ምክንያቱም ማነው እነሱ እንደዚህ አሉ፣ አላህ አለ፣ ረሱል አሉ ማለት ህግ ነው፣ ህገ ደንብ ማለት ያው ሚል ቂያማ
ሱብሓነላህ።
ሰዎች ማነው የሚተዳደሩበት ዲስቱር ነው ወይም ማነው ህግ ነው።
ናም
ስለዚህ በዛ በህግ ላይ ማነው መቀለድ አይቻልም ማለት ነው። ስለዚህ ከነቢያችን ሐዲስን ትንነቅል ስናወራ ቃለ ረሱሉላህ የተባለውን ነገር ምንጩ መቅረብ አለበት። በአሁኑ ሰዓት እኛ ሰነድ ማነው ቆጥረን ከላይ አጣርተን የምናቀርበው ነገር የለም። ጉዳዩ ተጣርቶ ያበቃ ጉዳይ ነው።
ናም
ግን ያን ያገኘነውን ሐዲስ ማነው ማን ያወራው? ቡኻሪ ነው፣ ሙስሊም ነው፣ ሌሎችም ሀከዛ በእንደዛ ሆኖ ማነው መቀረብ አለበት እንጂ አሁንም ቅድም እንዳልነው ተሰሚነትን ማነው እንዲያገኝ የሱ አባባል ማለት ትክክለኛ መሆኑን ሰዎች እንዳ እውነት ለማስመሰል ቃለ ረሱሉላህ ቃለ ረሱሉላህ እያለ ቢል እንደው ጥሩ ነገር እንኳን ሆኖ ቢታይ ማለት ነው። በዛ አጋጣሚ በጣም ዛሂድ የሚባሉ ሰዎች ወይንም በተሰውፍ በሚባለው ሃይማኖት የተሰማሩ ቀደም ያሉ ሰዎች ተሰውፍ የሚባለው ነገሮች ያው የተቀያየሩ ማነው መጥተው አሁን ስሙ ብቻ ነው ኑሮ ያው ሀይቀው ማነው ያለበት ሁኔታ ላይ ነው እና ያለ ነው።
ናም
በተሰውፍ ላይ ማነው የነበሩ ሰዎች በጣም አንዙህዲህም ከዝህዳቸው የተነሳ በጣም ለዲን ከመንገብጋቸው ማነው የተነሳ እየዋሹ ማነው ያስቀመጡት ሐዲስ እያስመሰሉ የተናገሩት ነገር ነበር።
ሰዎችን የሚያመራቅር ነገር
የሚያመራቅን የሚያነቃቃ ነገር ማነው በቃ ይሄን ያህል ቁርአን እንደዚህ የቀራ እከሌ ሱራን የቀራ ሰዋብ አለው እንደዚህ አለው እንደዚህ አለው እያሉ ያስተላልፉ ነበር። ለምን እንደዚህ ትላላችሁ? ይሄ ማነው የት አለ ከምን አግኝታችሁ ነው ትባለው? ከዘብና ለሁ ላ ዐለይሂ ብሎ ያቀረቡት እኛ ለሳቸው ብለን ነው ያሸንላቸው፣ በሳቸው በነብዩ ላይ አልዋሸንም፣ ግን ለሳቸው ስንል እና የዋሸነው ብለው አሉ የሚባል ነገር አለ።
ዋሸን። ሱብሓነላህ
ስለዚህ ጥሩ ነገር ነው ብለንም ማዋሸት አይገባም። በተለይ በነቢያችን ላይ መዋሸት አይገባም። ለሳቸው ልንዋሽላቸው ማነው ተገቢ አይደለም። በሳቸውም ላይ ማነው ልንዋሽም እሳቸው የሚያሉትን ልናስተባብል አይገባም። ያላሉትንም ማለት ተገቢ አይደለም። ስለዚህ في نقل خبر الرسول أو حديث الرسول عليه الصلاة والسلام فعلينا أن نتثبت بعزوه إلى مصدره እንዴት ነው የሚለውን በተመለከተ ያወራውን ማነው መጥቀስ ነው ያለብን በጊዜያችን።
ሱብሓነላህ።
ትርሚዚ ናቸው ያወሩት ከቻልን እዚህ ያህል ጅዝ ላይ እንደዚህ ያህል ይሄን ያህል ሐዲስ ቁጥር ምናምን በአሁኑ ሰዓት መቼም ነው ነገሮች ሁሉ ተመቻችተዋል።
እስከ ቁጥር ናም
በዛ መልኩ መቀመጥ አለበት እንጂ ዝም ብሎ ቃለ ረሱሉላህ ብሎ ማነው አስቀምጦ ማናወራው ምን የሚለው ነገር ማነው ታይጠቀስ መቀመጡም ጥሩ አይደለም። ጥሩ የሆነና ሐዲሱ ተቀባይነት እንዲያደርገው ያደርገዋል። አሊሞች እንደ ደግሞ ምንም ሰነድ ማነው ሳይኖረው ለሳቸው ብለን ነው ያዋሸነው እንዳሉ ሰዎችም ቢጤም እንዳይሆን ጥንቃቄ መደረግ አለበት። ስለዚህ በነቢያችን ላይ እንዳንዋሽ ቃለ ረሱሉላህ ብለን ትንል ተሰቡት በጣም አርጎ ማነው ያስፈልጋል።
እንደው ዝም ብለን ያለ እውቀት እንዳይሆን ማረጋገጥ አለብን ማለት ነው።
አዎ
በተለይም ሐቂቀተን ይሄ በጣም በዝቶ ይታያል። ለምሳሌ ባለፉት ሰዎች ቅድም እንዳልኩት ለሱ ብለን ነው እንጂ የዋሸነው በሱ ላይ ለመዋሸት አይደለንም ሰው እንዲህ ያሉት ሰዎች አሁንም አሉ። ሐቂቀተን በተለይ ማህበራዊ ድረገጾችን በእግር መሄድ አቃታቸው ማለት ነው።
ይኖራል
እውቀት ከማነስ የተነሳ ይመስለኛል። የአሁኖቹ ደግሞ ወይ የራሳቸውን ድጋፍ ብቻ ለማግኘት ወይ የራሳቸውን ራዕይ አንድ ሀሳብ በሆነ በፌስቡክ ይፈጥሩና ያንን ራዕይ ድጋፍ ለማግኘት ወይ ብዙ like ለማግኘት ብዙ ድንቅ ነገር አገኘን በማለት ነብዩ እንዲህ ብለዋል ብለው ያልተባለ ነገር የሚሉ አይታጡም፣ ሞልተዋልም። አሁንም ያ ሐዲሱ ሲገባ ሐዲሱ በሐቂቃ ሲታይ ሐዲሱ የሌለ እንደውም ያልተባለ መውዱዕ ሐዲስ ውድቅ ሊሆን ይችላል።
ወይ መውዱዕ ይሆናል ወይ ضعيف ሊሆን ይችላል።
ናም ስለዚህ በተለይ ወላሂ ተመልካቾቻችን በአሁኑ ሰዓት ሸዎቹ እንደው ማየት ያለብን ነገር በተለይ social media ይሄ ማህበራዊ ድረገጽ አጠቃቀም ሐዲስ ተብሎ ዝም ብሎ አሰማምረው በደንብ ተማምሮ አምሮ ይመጣል ተውቦ እኔ ሐዲስ ይመስለኛል አጅሩ ምኑን ቆልለውት ሐቂቃ አላህ ፈርድ ያደረገው እዚህ ነገር ተቀምጧል፣ ሌላም እዚህ ግባ የማይባል ነገር ህዝቡን ወዲያውኑ የሚያሳዩ ግለሰቦችም አይጠፉም። ስለዚህ ማረጋገጥ ግዴታ ነው። እያንዳንዱ ቃል አላህ ቃለ ረሱሉ ስለተባለ ብቻ ልባችን ክፍት ብሎ ውሸት እንዳይገባበት ነው።
አዎ ናም ናም ሶስተኛው التثبت في نقل أخبار الناس لا سيما العلماء የሰዎችንም ንግግር ትናስተላልፍ ተሰቡት ያስፈልገዋል።
ኸይር ሶስተኛውን እያየን نعم
በተለይ ማነው የዓሊሞችን እከሌ እንደዚህ ብሏል እከሌ እንደዚህ ብሏል ሲባል አሁንም ያ ቅድም ያልነው ነገር የሰው ልጅ መቼም የቁርአን መረጃ የሐዲስ መረጃ ማምጣት ያልከበደው ሰው የአንድ ሸኽ ማነው እንደዚህ ብሏል እንደዛ ብሎ ማነው አንዱ የኢማ ቃል አስመስሎ ማስቀመጡ ቀላል ነው። ስለዚህ እዛም ላይ ተሰቡት ያስፈልጋል። እከሌ እንደዚህ ብሎ ቃለ ኢማሙ ሻፊዒ ፊ ከዛ በመዛማኑ ኪታቦች ማነው ተደውነው ተቀምጠዋል። ሌላም ማነው አቡ ሐኒፋ እንደዚህ አሉ ብሎ ተተናገረ በእንዲህ ያህል ኪታባቸው ላይ እንደዚህ ከሌ እንደዚህ አሉ። በጊዜያችን ማነው ያሉ ማነው ዑለሞች ማነው ብንመለከት ከሌ እንደዚህ ብሏል ዝም ብሎ ማነው የመለጠፍ ሁኔታ ማነው ያጋጥማል። ያ ነገር ማነው ከሌ የሚባለው ኪታቡ ላይ ብሎ ማነው ታልጠቀሰልን ያ ነገር እውነት ነው አይደለም አስቸጋሪ ነገር ነው። ሰውንም ውዥንብር ውስጥ ማነው ማስገባት ስለሆነ ሸኽየው ማነው ከሌ እንደዚህ ብሏል የሚል ታስቀመጠ መጨረሻው ላይ ይሄ በሚባለው ኪታባቸው ላይ ሰውየው ለማጣራትም ይመቸዋል ማለት ነው። እና ስለዚህ في نقل أخبار الناس የሰዎችን ዜና ወይንም ሰዎች ያወሩትን ወይንም የጻፉትን ነገር ሲያስተላልፍ አንድ ሰው እርግጠኛ መሆን አለበት። በተለይ አሁን እንዳልነው በዓሊሞች ላይ ያላሉትን ነገር ማነው ብለዋል ብሎ በሳቸው ላይ የሆነ ችግር ማነው የሚያመጣ ሊሆን ይችላል። አመኔታን ማነው የሚያሳጣም ሊሆን ይችላል።
ህዝብ ጋር የሚያስጠላ
ህዝብ ጋር የሚያስጠላ፣ ከባለስልጣን ጋር ማነው የሚያስጠላ ቅሬታ የሚያስፈጥር ሊሆን ይችላል። በጣም አድርጎ ማነው ጥንቃቄ መወሰድ ያለበት ጉዳይ ነው። ስለዚህ ጉዳቱ የከፋ ስለሆነ ሰውየውን የሚያስጎዳል፣ እሱም ማነው በአኺራ ማነው ይጎዳበታል ሰውየው። እዚህ ላይ ሆን ብሎ ደግሞ ይሄን ስራ ብሎም እንግዲህ የሚንቀሳቀስም አይታጣም። እንደዚህ ያለውን ደግሞ አላህ ይህዲህ፣ አላህ ቀኙ መንገድ ማነው ይምራው። የሰዎችን አይብ ነውርን ብቻ ችግር ያለባትን ነገር ለቅጥ በማድረግ ወይንም ማነው በመልቀም የተሰማሩ ሰዎች ማነው ይኖራሉ። ይሄ ደግሞ ትልቅ የሆነ በሽታ ነው፣ ወላሂ የቀልብ በሽታ ነው።
ሱብሃንአላህ።
ሰዎች ማነው የሰው መሐሲኑ ከተነሳ መሐሲናቸው ነው እንጂ መነሳት ያለበት መሳዊ ያለም ይሁን የሞተ የአንድን ሰው ማነው ደካማ ጎን መነሳት የለበትም። በኪታብ ደረጃ የተናገረው የጻፈው ነገር ካለ ረድ ይደረግበታል። ቃለ ፉላን ከዛ ወከዛ ወላኪን ብሎ ማነው እስቲድራክ አድርጎ ከነመረጃው ቁጭ ማድረግ ይሄ ምንም ችግር የለውም። ግን አላል አሽኻስ ሰውየውን ማነው ዛቱን መውቀስ ከዛ መውቀስም አልፎ እስከ ስዳብ ድረስ የሚሆን የሚደረግ ነገር አለ። በተለይ በፌስቡክ በምናምን ሰውየው ላይ ማነው ፎቶ ይለጥፉና ማነው X ምናምን ያደርጉበታል። ከዛ እንደዚህ ብሎ ያልሆነ ብዙ ነገሮች ሁሉ ይታያሉ። ያ ተገቢ አይደለም። እንደ እስላም የሚያዘን ጥፋት ካጋጠመን ምንድን ነው ያሉት? من رأى منكم منكرا فليغيره፣ ለውጥ ያድርግ ይለውጠው። فليغيره من رأى منكم ሙንከርን ያየ ነው እንጂ ያለው ማነው ሙንከር የሰራውን ሰውዬ አይደለም፣ ሰውየውን አይደለም የምንቀይረው። ወይንም ማነው ይሰደብ ይዘለፍ የተባለ ነገር የለም። ያ ጥፋቱ ማነው የሚያስቀጣው ሊሆን የሚችል ነገር አለ። ያም ቢሆን ራሱ እኛ መስክረን ከምናስቀጣው በግል ማነው መክረን ተውባ እንዲያደርግ ብናደርገው ነው የሚመረጠው።
ሱብሃንአላህ።
አንድ ሰው ሲጠጣ አየኸው መመስከር ትችላለህ ስላየኸው፣ ግን አንተ መስክረህ እርምጃ እንዲወሰድበት ከምታደርገው መክረው ተውባ እንዲያደርግ ቢደረግ ነው የሚመረጠው እንደ እስላም። ግን የሰዎችን በተለይ ማን ነው አዋቂ የሚባሉ ሰዎችን እንግዲህ መቼም አንድ ሰው ተጻፈ ብዙ ማነው ተተናገረ በውስጡ ማነው ስህተት አይታጣም። ኩሉ ብኒ አደም ኸጣ ወኸይሩ ኸጣኢነ ተዋቡን ብላ ነብያችን አለይሂ ሰላቱ ወሰላም። ስለዚህ ስህተት ሊኖር ይችላል። ስህተት መለቃቀም የለበትም። ስህተቶች በሐሰናቶች መሸፈን ሲገባው ብዙ ሐሰናት በቀላል ማነው መጥፎች የመሸፈን ሁኔታ የሚታይበት አጋጣሚ ነው ያለው። ይሄ እንግዲህ አደመ ተሰቡት ወይንም አደመ الخوف من الله አላህን ካለመፍራት የተነሳ በምን አለብኝነት የሚሰራ ስራና እንቅስቃሴ ሆኖ ነው የምንመለከተው። አላህን ልንፈራ ይገባል የሚለው መልእክት ነው። እዚህ ላይ እንግዲህ ከጊዜያችን ጋር አብረን እንድንሄድ
ኸይር ሐቂቃ ሸሆቹ እዚህ ላይ ይሄ በተለይ ሶስተኛው ነጥብ በአላህና በረሱል ላይ ሰውየው ቢዋሽ ምናልባት ብቀላውን ወይም ዋጋውን የሚሰጡት በዛው በአኼራ ሊሆን ይችላል። ዱንያም ላይ ሊመጣ አላህ እንደቀደረው ሊደርስላቸው ይችላል። በዑለሞች ላይ ከሰዎች አኽባርን በማሳሳት በተለይ ዜናን ሳያረ